አሸባሪውና ወራሪው ህወሓት የህልሙን መቋጫ አዲስ አበባ አድርጎ አጎራባች ክልሎችን በመውረርና ኢሰብአዊ ድርጊቶችን በመፈጸም አረመኔነቱን አሳየ። ዘርፈ ብዙ ቁሳዊ ዘረፋዎችና ውድመቶችን በመፈጸም የአዲስ አበባ ቅዠቱን ቀጠለ። ይሁን እንጂ በወራት ቆይታው በወረራ የያዛቸውን ቦታዎች በሳምንታት ጊዜ ውስጥ ለጀግናው የሀገር መከላከያና ለወገን ጥምር ጦር እያስረከበ ወደ መጣበት ተመለሰ። የቀድሞ ሜጀር ጀነራልና ሰሞኑን ለተጋድሏቸው የማዕረግ እድገት ያገኙት ሌተናል ጀነራል ሰለሞን ኢተፋ ከድል ማግስት ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ እንዳሉት፣ ወያኔ ባገኘው ቀዳዳ ወደ አፋርና አማራ ክልል ዘልቆ በመግባት ኢሰብአዊ ድርጊትና ዘረፋ ቢፈጽምም ጉዞው ህልም ሆኖ ቀርቷል።
ጥበብ በተሞላበት፣ ብስለት በተሞላበት ግራና ቀኝ ከካሳኪታ ተነስቶ አለሃን መሀል አድርጎ ግራና ቀኝ ወደ ሚሌ አቅንቶ የነበረው ጠላት እንዲደመሰስ ተደርጓል።
ሌተናል ጀነራሉ በካሳጊታ፣ በቡርቃና ባቲ ድረስ ቡድኑን እግር በእግር በመከታተል የወገን ኃይል ከፍተኛ ኪሳራ አድርሶበታል ይላሉ። በተጨማሪም ሀርቡ ላይ ቆርጦ የገባው የወገን ኃይል በመሸሽ ላይ የነበረን ቡድን በማዳከም የያዛቸውን ተተኳሾች ይዞ እንዳይወጣ አድርጎታል። እሳቸው የሚመሩት ኃይልም በዞብል ግንባር የተቀዳጁትን ድልም ይናገራሉ።
መከላከያ ሰራዊታችን እኔ የምመራው ክፍልም ጨምሮበት በዚህ በዞብል ተራራ ይሄ ቆቦና ጩቤ በር የጥልቀት ውጊያ በማድረግ ዞብል አካባቢ የነበረውን የጠላት ኃይል ጠራርገን ደምስሰን ከዛ ቦታውን ተቆጣጥረን ከዞብል ተራራ እስከ ቆቦ ድረስ ያሉት ጩቤ በር የሚባሉ፣ ቀይ ጋራ የሚባሉ፣ ዳለቻ የሚባሉት የተለያዩ ከፍተኛ ወታደራዊ መሬቶችን ተቆጣጥረን እዛ አካባቢ ያለውን ጠላትም በመደምሰስ ተቀጥቅጦ እንዲወጣ ተደርጓል።
ላለፉት በርካታ ወራት ጠላትን ሲዋጋ የነበረው በግንባር የነበረው ሰራዊት ብቻ ሳይሆን ህዝቡ በደጀንነት የተወጣው ሚናም ቀላል እንዳልነበር ጠቅሰዋል።
ከወታደራዊ እይታ አንጻርም አሁን የገነባነው አቅም አለ። በጦርነቱ ውስጥ ሆነንም ከህዝባችን ጋር በመሆን በህዝባችን ድጋፍ የገነባነው አቅም አለ። ይሄ አቅም በጣም ከፍተኛ አቅም ነው። አሁን የደረስንበት አቅም በጣም ከፍተኛ አቅም ነው። ይህንን አቅም ወደ ላቀ ደረጃ ለማሸጋገርም እድል ይሰጠናል።
ሰራዊቱ በተሰጠው አቅጣጫ መሰረት ባለበት ጸንቶ ቢቆይም ከጠላት ለሚቃጣው ማንኛውም ጥቃት አጸፋዊ ምላሽ ለመስጠት ዝግጁ መሆኑን በመጥቀስ የሚስተዋሉ ስጋቶች አላስፈላጊ ናቸውም ብለዋል።
ራሳችን የመከላከል አጸፋ እርምጃ የመውሰድ መብቱ አለ። ይሄ በመሆኑ በህብረተሰቡ ላይ ስጋት የሚያሳድር በጣም የሚያሰጋ አይነት አድርጎ መውሰድ አግባብነት የለውም። አስጊ በሚሆንበት ደረጃ ላይም አይደለም ያለው ይህ ኃይል።
በመጨረሻ በግል ስለነበራቸው የጦር ውሎ ለባልደረባችን ለይኩን አለም አጫውተውታል።
ወደ ጋሳይ ተቃርቦ የነበረውን የጠላት ኃይል ደብረታቦርና ባህር ዳር ለማበሳበስ አልሞ የነበረውን ጋሸና ላይ፣ ሐሙሲት ላይ፣ እዛ ላይ ጠላትን መተን በመቶዎችና ከዛ በላይ የሆኑ ኪሎ ሜትሮችን አቅቶት ወደ ኋላ እንዲመለስ ስናደርገው የማይረሱኝና ከፍተኛ የሆነ በወቅቱም anyway ጥሩ ድል ያስመዘገብንበት ስለሆነ የማይረሱኝ ነገሮች ናቸው ብዬ ይወስዳለሁ።